የአራተኛው ትውልድ ክላሽንኮቭ፣ መከላከያ ሰራዊት እጅ የገባው ዘመናዊ ክላሽ። ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ትንታኔያችን እነሆ ተጀመረ። በዚህ የመረጃ ትንታኔያችን የምንመለከተው ጉዳይ የኢትዮጵያ ሀገር መከላከያ ሰራዊት እጅ የገቡትን የዘመኑን የጦር መሳሪያዎች በወፍ በረር የምንቃኝበት ይሆናል። እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። በያላችሁበት ሰናይ ጊዜ። ዛሬ ዕለተ ሰኞ መስከረም 3 ቀን 2014 ዓ.ም ላይ እንገኛለን። በዕለቱ ወደ እናንተ የሚደርሱ ልዩ ልዩ የመረጃ ጥንቅሮቻችን እንደዚሁም ቅኝቶቻችን like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል። የሀገር መከላከያ ሰራዊት ግንባታ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ከሰሞኑ ከአንድ የመንግስት መገናኛ ብዙሃን ጋር ባደረጉት ቃለ ምልልስ ላይ እንደጠቆሙት በዚህ ሰዓት እየተካሄደ የሚገኘው ጦርነት በመንግስትና በሌባ መካከል ነው ብለው ነበረ። ጀነራል ባጫ ደበሌ አንድን ህዝብ እንደ ግል ንብረት ቆጥሮ እንደ ቆሎ እያፈሰ በሰው ማዕበል ምሽግ ለማፍረስ ሀገር ለማተራመስ የሚንቀሳቀስ፣ አንድ መሳሪያ ለአራት ሰዎች አስታጥቆ በጀሌ ሀገር ለመውረር በሚንቀሳቀስና የሀገር ህልውና ለማስቀጠል እጅግ ከባድ ሀገራዊ አደራን በተሸከመ መንግስት መካከል ነው የሚካሄደው ብለው ነበረ። ይህ መንግስት ወይንም የሀገር መከላከያ ሰራዊት የጠላትን አከርካሪ መትቶ ለመጣል በፈለገው ጊዜ እንደዚሁም ቦታ ባሰኘ ሁኔታ ከፈለገው ሀገር የጦር መሳሪያ ሸምቶ ሰራዊቱን የማስታጠቅ አቅም ያለው መንግስት ነው ሲሉም መልሰው ነበረ። ከጀነራል ባጫ ቃለ ምልልስ ቀደም ብሎም ሆነ ከቃለ ምልልሱ ማግስት የኢትዮጵያ ሀገር መከላከያ ሰራዊት እየጨመረ በመጣው ቁጥሩ ልክ አዳዲስ የጦር መሳሪያዎችን እየታጠቀ እንደሚገኝ በርካቶች የሚያውቁት ሀቅ ነው። ከዚህ ቀደም ዲዛይኑ በደቡብ ኮሪያ ተሰርቶ በቱርክ መንግስት የተገጣጠመውን ዘመናዊ ታንክ ወይንም አልታይ የተሰኘውን ታንክ በተመለከተ በልዩ መረጃችን ወይንም ጥንቅሮቻችን አጋርተናችሁ ነበረ። ዛሬ ደግሞ የራሻ ሰራሽ የሆነውን ልክ እንደ አልታይ ታንክ ሁሉ የ fourth generation ወይንም አራተኛው ትውልድ የጦር መሳሪያ በሚል የሚሞካሸውን AK-74 M የተሰኘው ወይንም modernized ክላሽንኮቭ በጥቂቱ የሀገር መከላከያ ሰራዊት እጅ መግባቱን ተከትሎ የምናጋራችሁ ጉዳይ ነው። AK-47 ክላሽንኮቭ በሩሲያው መሐንዲስ የተሰየመ በመላ ዓለማችንም የተሰራጨ የጦር መሳሪያ እንደሆነ ይታወቃል። ይህ የጦር መሳሪያ በተለያየ ጊዜ ተሻሽሎ እየተሰራ በበርካታ ሀገራት በተደረጉ ጦርነቶች ላይም ጥቅም ላይ ሲውል ተመልክተናል። ከ1983 በኋላ የተሻሻለው የዚህ ጦር መሳሪያ ስሪት በጥቂት ሀገራት ብቻ ገብተው ለተመረጡ ሀገራት የመከላከያ ሰራዊት ሲያስታጥቁትም ተመልክተናል። ለአብነት ያክል ከሰሞኑ የኢትዮጵያ መከላከያ ሰራዊት AK-74 M የተሰኘው ወይንም modernized የተባለ ክላሽንኮቭ እጁ አስገብተዋል። የሰራዊቱ አባላትም ታጥቀው ተመልክተናል በጦር ግንባሮች ላይ። ይህ አዲስ የጦር መሳሪያ ከቀደመው ስሪት መሰረታዊ ማሻሻያ የተደረጉለት ዘመናዊ ክላሽንኮቭ ነው። ለአብነት ያክል የጦር መሳሪያው በራሱ መገጣጠሚያ ካርታ የተሰራለት፣ ከጥይት በተጨማሪም ቦምብ ማስወንጨፍ የሚችል ክላሽንኮቭ ነው። አፈሙዙ ተከታታይ ጥይቶችን ካስወነጨፈ በኋላ አቧራ ይዞ እንዳይቀር የሚያደርግ ስሪትም አለው። ፓትሮልና ሌሎች መኪኖች ላይ ተገጣጥሞ የዙ 24ና የዙ 23 ተግባርንም መፈጸም የሚያስችለው መሳሪያ ነው። AK-47 M በተኩስ ጊዜ የሚፈጠርን መነቃነቅ የሚቀንስ፣ በወታደሮቹ አጠራር እጅግ ቀላል የሚባል የጦር መሳሪያም ነው። ታዋቂው AK-47 የተኩስ ርቀቱ ከዚህ ቀደም 350 ሜትር እንደሆነ የሚታወቅ ሲሆን ይህ ተሻሽሎ የቀረበው ክላሽንኮቭ ግን 500 ሜትር ድረስ መወንጨፍ የሚችል የዘመናችን ተመራጭ መሳሪያ መሆኑን ነው መረጃዎች የሚያሳዩት። ከታች በምስሉ ላይ እንደምትመለከቱትም በጥቁር ቀለም ያሸበረቀው ክላሽንኮቭ በቁርጥ ቀን ልጅ በሆኑት የመከላከያ ሰራዊት አባላት እጅ ገብተዋል። ይህን ክላሽንኮቭ የሩሲያ ጦር ብቻ በዋነኝነት ታጥቆ እንደሚንቀሳቀስ የሚታወቅ ሲሆን ቡልጋሪያ ከሩሲያ ፈቃድ በመውሰድም በሀገር ውስጥ እየገጣጠመች እንደምትገኝ ነው መረጃዎች የሚያሳዩት። እስካሁን በተደረጉ ጦርነቶችም ከ1980ዎቹ ጀምሮ እስካሳለፍነው የፈረንጆቹ 2021 ሚያዝያ ወር ድረስ በተደረጉ ጦርነቶች ላይም ጥቅም ላይ የዋለ መሳሪያ እንደሆነም ነው መረጃዎች የሚጠቁሙት። የቅርብ ጊዜ ጦርነቶችን ለማስታወስ ብንሞክር እንኳን በመካከለኛው ምስራቅ ሶሪያ፣ የመን፣ ኢራቅና ሳውዲ አረቢያ አካባቢዎች ይህ የጦር መሳሪያ በተዋጊዎች እጅ ላይ ነበረ። ከዚህ ባለፈም ያሳለፍነው ዓመት በተደረገው የአዘርባይጃንና የአርሜኒያ ጦርነት ወይንም የናጎርኖ ካራባሽ ግዛት ይገባኛል ጦርነት ላይ፣ ያሳለፍነው የፈረንጆቹ 2021 ሚያዝያ ወር ላይ በተቀሰቀሰው የኪርጊስታንና ካዛኪስታን ጦርነት በተዋጊዎች እጅ ላይ የታየ በሩሲያ የሚመረት ዘመናዊ የጦር መሳሪያ ነው። አሁን ባለው የዓለማችን የገበያ ዋጋ መሰረትም AK-74 M የተሰኘው ጦር መሳሪያ የሚሸጠው ከ2800 እስከ 3600 የአሜሪካን ዶላር ድረስ እንደሆነ በጦር መሳሪያ ሽያጭ ላይ አተኩሮ የሚሰሩ መጽሔቶች ይዘዋቸው የሚወጡ ዘገባዎች ያሳያሉ። ታዲያ ይህ ክላሽንኮቭ የኢትዮጵያ ሀገር መከላከያ ሰራዊት እጅ ላይ እንዴት ሊገባ ቻለ? ማን አበረከተለት? የሚለው የበርካቶች ወሳኝ ጥያቄ ነው። የኢትዮጵያ የቁርጥ ቀን አጋር ከሆኑ ሀገራት መካከል ሩሲያ በግንባር ቀደምትነት ትጠቀሳለች። ኢትዮጵያ በተወጋችባቸው በተለያዩ ጊዜያት ከጎኗ በመቆምም አላሳፈረችም። የደመቀ ታሪክ ያላትም ሀገር ነች። ከጣሊያን ወረራ እስከ ሶማሊያ ወረራ ድረስ እንደዚሁም የሀገረ መንግስቱን የሚቃረኑ አማጽያን በተፈለፈሉበት ጊዜ ቢሆን ኢትዮጵያ ለመታደግ ደከመኝ አላለችም። በዚህ ወቅትም የምዕራቡ ዓለም ሆነ ብለው በአንድ ድምፅ ኢትዮጵያ ላይ ሲዘምቱ ሩሲያ፣ ቻይና፣ ህንድ፣ ቱርክና ሌሎች ሀገራትም ታሪካዊ አጋርነታቸውን አሳይተዋል። ለዚህም ሲባል የሀገራችን ከፍተኛ የጦር መኮንኖች እንደዚሁም የፖለቲካ አመራሮች በተለያዩ ጊዜያት ወደ ሩሲያ ሞስኮ አምርተው በወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ጉዳዮች ዙሪያ ውይይት አድርገዋል። ሩሲያ በእነዚህ ሁሉ ውይይቶች ወቅት እጅግ አስደናቂ የሚባል አጋርነትን አሳይታለች። የኢትዮጵያ መከላከያ ሰራዊት የሚያስፈልገውን ትጥቅ ከማስታጠቅ ባለፈ በዲፕሎማሲውና በኢኮኖሚው እንደዚሁም በፖለቲካው ዘርፍም ከኢትዮጵያ መንግስት ጎን በመቆም ታሪካዊ አጋርነቷን ያሳየች ሀገር ነች። ይህንን ተከትሎ በርካታዎች ሩሲያ ለኢትዮጵያ መከላከያ ሰራዊት ይህንን AK-74 M የተሰኘው የጦር መሳሪያ ልታበረከት እንደምትችል ጥርጣሬያቸውን ያስቀመጡ ቢሆንም በይፋ ግን እስካሁን ድረስ ኢትዮጵያ ከሩሲያ ጦር መሳሪያ መግዛቷን የሚያሳዩ መረጃዎች አልታዩም። AK-74 M የተሰኘው በቅርብ ዓመታት ውስጥ የሩሲያው ፕሬዝደንት ቭላዲሚር ፑቲን ታጥቆት በአደባባይ ፎቶግራፍ ተነስቶ የታየ ከመሆኑ ጋር ተያይዞ ጦር መሳሪያው በፕሬዝደንት ፑቲን እጅ ነሽነት ወደ አዲስ አበባ ሳይገባ እንደማይቀር የበርካቶች ጥርጣሬ ነው። እኛም ጉዳዩን ለማድመጥ ይመቻችሁ ዘንድ በዚህ መልኩ አዘጋጀንላችሁ። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share አድርጉ። ሸገር ታይምስንም subscribe አድርጉ። በድጋሜ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።